ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም፣ ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም። ፍቅሯ ይደርብን።
አሜን። ለእህታችን ዘማሪት ቅድስት ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትንም ያዋርስልን። በእውነት እጅግ በኃጢአት የደረቀችዋን ነፍሳችንን የሚያረሰርስ አጽናኝ ጥዑም ዝማሬን የዘመረችልን እግዚአብሔር ይስጥልን። እንግዲህ ምዕመናን፣ ከዚህ በመቀጠል የዛሬውን ትምህርት ወደሚያስተምሩን ወደ መምህር እስጢፋኖስ ነው የምናመራው። ይህንን የእግዚአብሔር ቃል በሁሉ ዘንድ እንደሚደርስ በየፌስቡክ ገጾቻችን እየተከታተላችሁ ያላችሁ ምዕመናን ለሁሉም share አድርጉ። አሁን በቀጥታ ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን በክርስቶስ ወንድሞቼ የሆናችሁ ዲያቆናት ወንድሞቼ፣ በእድሜ የበለጸጋችሁ፣ በትምህርት ያደጋችሁ፣ በስራ ልምድ የጎለበታችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን የጻድቃን የሰማዕታት አምላክ ልዑል እግዚአብሔር በሰላም በጤና ጠብቆ እኔንና እናንተን በዚህ ሰዓት ያገናኘን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አባታችን ቡራኬዎ ይድረሰን። ድምፄ ይሰማችኋል? ለማረጋገጥ ፈልጌ ነው። ድምፄ ይሰማል?
ይሰማል መምህር።
እሺ፣ እሺ፣ እግዚአብሔር ይስጥልኝ። እንደምን አላችሁ? እንደገና እንደምን ከረማችሁ? እግዚአብሔር ቢፈቅድ መቼም እኔና እናንተ በእውነት እድለኞች ነን። እናንተን አላቅም፣ በእውነት ከልቤ ነው የምናገረው። ይህን ሰዓት እግዚአብሔር በዚህ ሰዓት ይህንን መርሃ ግብር ሲያዘጋጅልን ለእኔና ለእናንተ ያለውን ትልቁን ሀሳቡን ነው። ምናልባት ብዙዎቻችን በአጋጣሚ የተገናኘን አሊያም ደግሞ በየጊዜው ስለምናደርግ መርሃ ግብር ስላለ የሆነ አይደለም። እኔ የሚሰማኝ ይሄ የቀደመ እግዚአብሔር ሀሳቡ ነው። እግዚአብሔር እኔና እናንተን ቤተሰቦቹ ልጆቹ ሊያደርገን ሲያስብ የወጠነው ዓለም ሳይፈጠር የነበረው ሀሳቡ ነውና ይህን ያደረገ፣ ይህን ያዘጋጀ የቅዱሳን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ቢፈቅድ ባለን ጥቂት ደቂቃ ትንሽ ነገር እንነጋገራለን። የሚያስተምር እግዚአብሔር ነው። እግዚአብሔር አምላክ ምድራዊ ያልሆነ ሰማያዊ ምስጢሩን ያድለን። ይሄ ቃል የምንሰማው ቃል፣ አሁን የምንሰማው ቃል፣ በኋላም ይሄ ቃል በተለያየ ሚዲያ የሚያገኙት ሲያገኙት፣ ወንድሞቼ እህቶቼ ሲሰሙት በእውነት የምንባረክበት ቃል፣ አዎ፣ ከእግዚአብሔር ጋር የምንገናኝበት ቃል እግዚአብሔር ያድርግልን፣ የፍርድ አያድርግልን ወገኖቼ። እና ባለን ጥቂት ደቂቃ የምንነጋገርበት ርዕስ ልቤ ውስጥ ምን ተሰማኝ፣ አባታችን እንደዚህ አይነት ጉባኤ አለ ባሉኝ ሰዓት በልቤ ውስጥ የተሰማኝ ትምህርት ወደ መሰረታዊ ነገር እንመለስ፣ ወደ ቀደመ ነገር እንመለስ የሚል ሀሳቤ ውስጥ ተሰማኝ። ምን ማለት ነው? በዚህ በእንግሊዝኛው "Let us come back to the basics"፣ ወደ መሰረታዊ ነገር፣ ወደ መጀመሪያ ነገር፣ ወደ መሰረታዊ ነገር እንመለስ እንደማለት ነው። እና ለምን እንደዚህ አልክ ብላችሁ ብትሉኝ፣ በእውነት ቤተ ክርስቲያናችን ከ2012 ዓመት የበለጠ ዕድሜ ያላት፣ 2012 ዓመት ሙሉ ያስተማረች ቤተ ክርስቲያን፣ ጥንታዊ ቤተ ክርስቲያን፣ ቀደምት ቤተ ክርስቲያን ስትሆን፣ ወገኖቼ፣ በእኔና በእናንተ ድካም የተነሳ ቤተ ክርስቲያን ዛሬ በእግዚአብሔር ፊት የእኛ ሽታ ወጥቶ በእግዚአብሔር ፊት ሲደርስ መዓዛ ሆኖ አልተገኘም። በእግዚአብሔር ፊት የወጣው የእኛ ውጤት ሲታይ መልካም ሽታ የለውም። ስለዚህ ነው ኧረ ምኑ ጋ ወደቅን? የእናንተን አላቅም። በውስጤ ግን የሚሰማኝ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ማህበረሰብ እንደ ቤተሰብና እንደ ግለሰብ እንደ ክርስቲያን እንደዚህ ዘመን የወደቅንበት ዘመን የለም። ልወቅሳችሁ አይደለም። ለምንድን ነው ወደ basic ነገር፣ ወደ መጀመሪያ ነገር፣ ወደ መሰረታዊ ነገር መመለስ አለብን እንዳልኩ ለማስረዳት ፈልጌ ነው እንጂ በእውነት በወቀሳ ለመጀመር አይደለም። እንዳልኳችሁ ወደ መሰረታዊ ነገር መመለስ አለብን። በውስጥ እግዚአብሔር መንፈስ ቅዱስ ወደ መሰረታዊ ነገር የሚል ስላሳደረብኝ ይሄንን ከምን ተነስቼ እንዳሰብኩ ለማሳሰብ ፈልጌ ነው። እንዳልኳችሁ እንደ ኢትዮጵያዊ ስንሆን በተለይ አሁን የደረሰብን መከራ፣ ብዙ ሀዘን የተደራረበን፣ አንዱን ሳንጨርስ ሌላ ሀዘን፣ አንዱን ሳንጨርስ ሌላ መከራ፣ አዎ፣ አንዱን ሳንጨርስ ሌላ ጭው የሚያደርግ ነገር እየሰማን ተቸገርን። እውነቱን ለመናገር ብዙዎቻችን ምን ሆነን ነው የሚለውን ነገር ከማየት ይልቅ ጣታችንን ይሄን ያደረጉት እነከሌ ናቸው፣ ይሄን ያደረጉት እነከሌ ናቸው እንላለን። አይመስለኝም። አዎ፣ እኛ ተጠያቂዎች ነን። እኛ፣ አዎ፣ በዚህ አሁን በሰሞን በሀገራችን ባለፉት ጥቂት ወራትም ዓመታትም እንበለው ብዙ ወገኖቻችን አለቁ፣ ብዙ ወገኖቻችን ሞቱ። ገዳይ ወንድማችን ሟችም ወንድማችን የሆነበት፣ ለቅሷችን እንኳን ያላማረበት ሁኔታ አለ። በዚህ ውስጥ ግን ላነሳ የፈለግኩት ነጥብ ምንድን ነው ብትሉኝ፣ እንደው ከገዳዩ ውስጥ እውነት እንደው ስለ ሌሎች እምነት ትቼ የራሴም ሰዎች በአብ በወልድ በመንፈስ ቅዱስ የተጠመቁ የሉም ወይ? የተባበሩ የሉም ወይ? የገደሉ የሉም ወይ? እንዴት እዚህ ውድቀት ላይ ደረስን? ለዚህ ነው ወደ መጀመሪያ ትምህርት፣ ወደ ቀደመ ነገር እንመለስ። Let us come back to the basics ብዬ ያልኳችሁ ከዚህ የተነሳ ነው። አንድ ቦታ ላይ ወገኖቼ ቆም ብለን ካላየን የ2000 ዓመት ዕድሜ ያላት ቤተ ክርስቲያን ምን ሆነን ተባላን? ምን ሆነን? እውነቱን ለመናገር ሽማግሌዎች አጣን፣ ካህናት አባቶች አጣን፣ የሚገዝቱ ጳጳሳት አጣን። ይሄ ሁሉ ሲሆን ምን ሆነን እዚህ ጋር ደረስን? ለዚህ ነው let us come back to the basic፣ እስቲ ወደ መጀመሪያው ነገር እንመለስ። ራሳችንን መፈተሽ ስላለብን ነው ወገኖቼ። ስለዚህ ነው። ስለዚህ እግዚአብሔር ቢፈቅድ ወንድሞቼ በማክበር፣ አባቶቼ በማክበር፣ እናቶቼ በማክበር እንድነጋገርበት የመረጥኩት ርዕስ ዋጋችሁን እወቁ በሚል ነው። ሰማችሁኝ? ዋጋችሁን እወቁ። እግዚአብሔር መንፈስ ቅዱስ ምን ይለናል? ልጆቼ ሆይ እናንተ ማናችሁ? ዋጋችሁን እወቁ ይለናል። በዚች ነው፣ ጥቅስ አላበዛም። ግፋቢል ከጠቀስኩ አንድ ሁለት ጥቅስ ነው፣ ግን ጥቂት ነገሮችን በተለይ እኛ ማነን፣ እንዴትስ ወደቅን የሚለውን እንድናይ፣ ቅድም እንዳልኳችሁ ብዙዎቻችን ይህንን ያደረጉብን እነከሌ ናቸው፣ ይህንን ያስደረጉት እነከሌ ናቸው እንላለን። አይመስለኝም። ሁላችንም one way or another በአንድም ይሁን በሌላ መልኩ እጃችን ውስጡ አለ። አዎ፣ ይሄ ችግር በአንድ ቀን የፈላ አይደለም። ለዚህ ነው ወደ መሰረታዊ ነገር፣ አዎ፣ መመለስ ያለብን። ዋጋችሁን እወቁ። ዛሬ የምንማርበት ወገኖቼ፣ ምንም ነገር ከዚህ ትምህርት ይዛችሁ ባትሄዱ እግዚአብሔር መንፈስ ቅዱስ ምን ይለናል? ልጆቼ ሆይ ዋጋችሁን እወቁ ይለናል። ማንነታችሁን እወቁ ይለናል። ስለዚህ እንደ ክርስቲያን አሁን እናንተን የምጠይቀው ዋጋችን ምን ያህል ነው ወገኖቼ? በትህትና አባቶቼ፣ በትህትና እናቶቼ፣ በትህትና እህቶቼ፣ በትህትና ሆኜ ልጠይቃችሁ፣ ዋጋችን እንደ ክርስቲያን ምን ያህል ነው? አዎ፣ ዋጋህ ምን ያህል ነው? ዋጋሽ ምን ያህል ነው? ዋጋችን በእውነት እንደ ክርስቲያን ምን ያህል ነው? ዋጋችን ስንት ነው የምታወጡት ወገኖቼ? አስባችሁ ታውቃላችሁ ዋጋችሁ ምን ያህል እንደሆነ? ቆም ብላችሁ እኔ እንደ ክርስቲያን የኔ ዋጋ ምን ያህል ነው? ዋጋ አለን። አዎ፣ የዋጋችንን መጠን፣ አዎ፣ ምን ያህል ነው ብላችሁ አስባችሁ ታውቃላችሁ ወገኖቼ? ስለዚህ ያንን ለማሳሰብ ነው። ዋጋችንን ማወቅ በጣም እጅግ ጠቃሚ ነው። ስሙኝ ባካችሁ፣ ዋጋችንን ማወቅ እጅግ ጠቃሚ ነው። ዋጋችንን ካላወቅን ክርስቲያኖች ስሙ፣ በወደቀ ዋጋ፣ በርካሽ ዋጋ ልንወሰድ እንችላለን። ሰማችሁኝ? ዋጋችንን ካላወቅን በወደቀ ዋጋ፣ በርካሽ ዋጋ ልንወሰድ እንችላለን። ወርቅ ሆነን ሳለን እንደ መዳብ ወይ እንደ ቆርቆሮ እንተመናለን። ስለዚህ ወገኖቼ፣ እግዚአብሔር መንፈስ ቅዱስ ዛሬ ላይ ይሄንን ቃል የምትሰሙት አሁን ምን ይለናል? ልጆቼ ሆይ ዋጋችሁን እወቁት ይለናል። አዎ፣ ለዚህ ነው እንደ ክርስቲያን እንደተጠመቀ ክርስቲያን፣ በአብ በወልድ በመንፈስ ቅዱስ እንደተጠመቀ ክርስቲያን ወገኖቼ ዋጋችን ምን ያህል ነው? አንድ ታሪክ ልንገራችሁ ለትምህርታችን እንዲረዳ። እንደኔ ከሆናችሁ ነገር በምሳሌ ይገባኛል። እኔ ከብዙ ዓመታት በፊት እዚህ አሜሪካን ሀገር ስኖር፣ እንደምታውቁት አሜሪካን ሀገር ስራ ስትቀጠሩ፣ ስራ ስንቀጠር ብዙ ፎርም ያስሞሉናል። ታዲያ ፎርም የምንሞላው ላይ እየሞላን የጤና ኢንሹራንስ፣ የተለያየ የ medical insurance ወዘተረፈ እየሞላን እየሞላን የህይወት ዋስትና የሚል ደግሞ ይህንን ሙላ ተባልኩ። ወገኖቼ፣ ይሄንን ነገር የማቀርብላችሁ እንድትረዱኝ ነው። አዎ። ስለዚህ እዛ ፎርም ላይ እየሞላሁኝ እንግዲህ ሙላ ስለተባልኩ ስራ ተቀጣሪ ነኝ። አዎ፣ ስራ ተቀጣሪ ነኝ። ስለዚህ እዛ ጋር መሙላት ጀመርኩና ምርጫ ሲያቀርብ አንደኛ basic የሆነ በቃ ማንም ሰው ማግኘት የሚፈልገው፣ ተጨማሪ ደግሞ ከሆነ ይህንን ያህል፣ አዎ፣ ሶስት እጅ ከፈለክ ደግሞ ይህን ያህል ትከፍላለህ ይላል። አይ መቼም ቤተሰብ ያለኝ ሰው ነኝ፣ አዎ ልጆችም አሉኝ። ስለዚህ ተለቅ ያለውን እንደው ልውሰድ አልኩላችሁና ትልቁን ቁጥር መረጥኩ። ይህን ያህል በወር እከፍላለሁ፣ ግድ የለም ይሄ መድን ኢንሹራንስ ለእኔ ይሁንልኝ አልኳቸው። በዛ ጋር የሚያልፍ ከኋላ የቆመ supervisor የሆነ አንድ ነጭ እንደዚህ አለኝ። ይህንን ጨዋታ ማመጣላችሁ ወገኖቼ ስለ ዋጋችን እንድትረዱት ፈልጌ ነው። ስለዚህ በፎርሙ ላይ የሞላሁትን የገንዘብ መጠን አየና፣ አዎ እኔ ከዚህ ዓለም ብጠራ ለልጆቼ የሚሆን፣ አዎ የመድን ኢንሹራንስ እንዲከፈላቸው መስሪያ ቤቴ ይክፈል የሚለውን የሞላሁትን አየና፣ ኦ ስቲቭ አለኝ። ኦ እስጢፋኖስ ሆይ፣ ዋጋህ እኮ ይሄ ለካ አንተ ይሄን ያህል እንደምታወጣ አላወቅኩም ነበር አለኝ። ልብ ብላችሁ ስሙ ባካችሁ። ይሄ ሰው ምን አለኝ? እኔ እዛች ጋር የጻፍኩትን የብር መጠን አየና እኔ ፎርሙ ላይ የሞላሁትን፣ አዎ ይሄን ያህል የመድን ኢንሹራንስ ያስፈልገኛል ያልኩትን አየና ይሄ ወንድም ምን አለኝ? ኦ እስጢፋኖስ፣ ይህንን ያህል እኮ የምታወጣ አልመሰልከኝም አለ። እውነቱን ነው። እንደ አንድ African American ወይም እንደ አንድ ከኢትዮጵያ እንደመጣ immigrant እኔ በሱ ፊት ዋጋ ያለኝ ሰው አይደለሁም። አሁን ይሄንን የማነሳላችሁ ወገኖቼ እንደ ክርስቲያን ዋጋችሁን ምን ያህል ነው ነው ጥያቄው። ያ ሰውዬ እኔን ሲገምተኝ የዛን ያህል ዋጋ ማወጣ ሰው አልመሰልኩትም። አያችሁ፣ ይሄ ምድራዊ ነው። በምድር ላይ ያለውን ነው የገመተው እሱ። ስለዚህ እግዚአብሔር መንፈስ ቅዱስ ዛሬ ላይ እኔና እናንተን ምን ይለናል? ልጆቼ ሆይ እንደ ክርስቲያን ዋጋችሁ ምን ያህል ነው? ምን ያህል ታወጣላችሁ ይለናል። ይቅርታ ወገኖቼ፣ እንደ ክርስቲያን ዋጋችንን ማወቅ እጅግ ጠቃሚ ነገር ነው። ለምን ይጠቅማል ብለን ብንል በዚች ምድር ላይ ስንኖር አኗኗራችንን እንድናስተካክል፣ የሚቀድመውንና የሚከተለውን ለይተን ቅደም ተከተሉን መቅደም ያለበትን እንድናስቀድም ወገኖቼ ይረዳናል። ዋጋችንን ማወቅ ዋና በሆነ ነገር ላይ ጊዜያችንን እንድናሳልፍ፣ ሁለተኛ በሆነው ነገር ላይ ደግሞ የሁለተኛ ጊዜ እንድንሰጠው ነው። አያችሁ፣ ለዚህ ነው ዋጋችንን ማወቅ ወገኖቼ፣ ጊዜያችንን በማይሆን ነገር በሁለተኛና በሶስተኛ እንዳናሳልፍ፣ ዋናውን ነገር ትተን። እግዚአብሔር ዋና ነው ወገኖቼ። ቤተ ክርስቲያን ዋና ነች። የዘላለም ሕይወት ዋና ነው ወገኖቼ። ለዚህ ነው ስለዚህ ዋጋችንን ማወቅ ወገኖቼ፣ እንደ ክርስቲያን ዋጋችንን ማወቅ በዚች ምድር ላይ ስንኖር አኗኗራችንን እንዴት መኖር እንዳለብን ስለሚረዳን ነው። ሌላው ዋጋችንን ማወቅ ምን ጥቅም አለው መሰላችሁ? ውሸተኛና ሌባ እንዳያታልለን፣ እንዳንከስር ይጠቅመናል። እመኑኝ ይህንን እባካችሁ። ወርቅ ሆነን ሳለን ሌባና ቀማኛ ውሸተኛ መጥቶ አንተ እኮ ቆርቆሮ ነህ፣ አንተ እኮ መዳብ ነህ ሊለን ይችላል። ለዚህ ነው እኛ ራሳችንን ዋጋችን በክርስቶስ ማወቅ ያለብን። እንደ ክርስቲያን ዋጋችንን ምን ያህል ነው የሚለውን ማወቅ ያለብን ለዚህ ነው፣ እንዳንዘነጋ ወገኖቼ። እንደ ክርስቲያን በዚች ምድር ላይ መኖር የመጨረሻችን አይደለም። የእኛ ግብ ወገኖቼ በዚች ምድር ላይ መኖር አይደለም። ጥሩ ስራ ቢኖረን መልካም ነው። ደስ የሚል ቤት ገዝተን ቢኖረን እሱም መልካም ነው። እግዚአብሔር ችግሩ አይደለም። ጥሩ ትዳር ቢኖረን እግዚአብሔር ደስ ይለዋል። ያማመሩ ልጆች ቢኖረን እግዚአብሔር ደስ ይለዋል። ይሄ ችግር አይደለም። ግን እንዳንረሳ እነዚህ ሁሉ ሁለተኛ ናቸው።
እኛ የመጣነው ወገኖቼ በምድር ላይ እግዚአብሔር ሲያሳርፈን እቺ ቦታ አዎ የጊዜያዊ ቦታ ነች። በዚች ምድር ላይ ለዘላለም አንኖርም። አዎ ለዚህ ነው ዋናውን ነገር እንዳንረሳ የተፈጠርነው ወገኖቼ። እኔና እናንተ እግዚአብሔር ቅድም እንዳልኩት በመግቢያዬ ዓለም ሳይፈጠር ሲያስበን ለዘላለም አሰበን። ለዘላለም ቤተሰቦቹ፣ ለዘላለም ልጆቹ እንድንሆን አስቦ ፈጠረን። ስለዚህ ወደንም ጠላንም እኔ እናንተ የተፈጠርነው ለዘላለም ነው። የሚገርማችሁ ለዘላለም አልፈልግም ማለት አይቻልም። ዘላለምን አልፈልግም ማለት አይቻልም። ልክ አንድ ሰው ተነስቶ ሞትን መሞት አልፈልግም ቢል ወደደም ጠላም መሞቱ አይቀርም። ዘላለምን አልፈልግም ሰው ማለት አይችልም ወገኖቼ። ሰው የሚችለው አንድ ነገር አለ። ዘላለምን ከማን ጋር አሳልፋለሁ? ከእግዚአብሔር ጋር ወይስ በተቃራኒ? ይሄ ምርጫ ነው። አዎ ወገኖቼ፣ ህይወት ምርጫ ነው። እኔ ልጄን እንደዚህ ምላት ነገር አለ። ልጄ ሆይ እባክሽ ስሚኝ፣ ህይወት ምርጫ ነው። አንቺ ግን የተሻለውን ምረጭ እላታለሁ። ወገኖቼ እግዚአብሔር መንፈስ ቅዱስ እና እኔና እናንተን ዛሬ ማታ ልጆቼ ሆይ ህይወት ምርጫ ነው፣ እናንተ ግን የተሻለውን ምረጩ። የተሻለው እግዚአብሔር ነው። የተሻለው ክርስቶስ ነው። ክርስቶስን ምረጡት፣ ከሱ ጋር ኑሩ፣ ተቆራኝታችሁ ኑሩ። የተሻለው ቤተ ክርስቲያን ነው፣ ከቤተ ክርስቲያን ጋር ኑሩ ይለናል። አያችሁ፣ የተፈጠርነው ለዘላለም ነው። እንዳልኳችሁ ህይወት ምርጫ ነው። እኔና እናንተ ግን ወገኖቼ ክርስቶስን እንምረጥ። እኔና እናንተ ግን ወገኖቼ እግዚአብሔርን እንምረጥ። እኔና እናንተ ግን አንደኛ የሆነው የእግዚአብሔርን ስራ በምድር ላይ ሳለን ለመጨረስ እሱን እንምረጥ። በሁለተኛና በሶስተኛ ነገር እየዳከርን ቀኑ እንዳይመሽ። ጥሩ ነገር ያሉ ብዙ ነገሮች አሉ እግዚአብሔር የሚወዳቸው ያልኳችሁ ሁለተኛ ሶስተኛ የሆኑ። ጥሩ ስራ ቢኖረን መልካም ነገር ነው፣ እግዚአብሔር ደስ ይለዋል። ትምህርት ቤት ብንሄድ እግዚአብሔር ደስ ይለዋል። ትዳር፣ ቤት፣ ንብረት፣ ሀብት እግዚአብሔር ደስ ይለዋል፣ ችግር የለውም። ግን እነዚህ ሁሉ ሁለተኛ ናቸው። እግዚአብሔር አንደኛ ነው። ክብር ለሱ ይሁን። አንድ ምሳሌ አጠር አድርጌ ልንገራችሁ። አዎ ትምህርት ቤት እያለሁ የዛሬ ስንት ዓመት አላቅም፣ about 12 13 years ago ትምህርት ቤት እያለሁ አንድ article አነበብኩ፣ አንድ ጽሁፍ አነበብኩ። እንደዚህ ይላል። አንድ የኮሌጅ ፕሮፌሰር አንድ ጥያቄ ጠየቀ። ይህንን የምነግራችሁ ወገኖቼ፣ ይህን ምሳሌ የምሰጣችሁ ወገኖቼ፣ በህይወት ስንኖር ዋናውን ነገር እንዳናስቀር። ዋና ነገር እግዚአብሔር ነው። ዋና ነገር ክርስቶስ ነው። አዎ፣ ዋና ነገር የዘላለም ህይወት ነው ወገኖቼ። ሁሉም ያልፋል። ያላቸው ሰዎች ሄዱ፣ ባለስልጣኖች ሄዱ። ለዘላለም የሚኖር እግዚአብሔር ብቻ ነው። ታዲያ ይሄ ኮሌጅ ፕሮፌሰር የሳይንስ አስተማሪ ነበረ። ተማሪዎቹን አንድ ጥያቄ ጠየቀ ይላል። በደንብ አድርጋችሁ ስሙኝ ባካችሁ። ይሄን የምነግራችሁ ዋና ዋናውን እንዳናስቀር። ታዲያ ምን አደረገ? ላቦራቶሪ ውስጥ ጠራቸውና ልጆቼ ሆይ ኑ አላቸው። ልጆቹን ጠራቸውና አንድ ማሰሮ አመጣና አያችሁ፣ ይሄ ማሰሮ ባዶ ነው አላቸው። አዎ። ከዛ ምን አደረገ? አዎ ባዶ ነው አሉት። እነሱም እንግዲህ አነሳና ትልልቅ ድንጋይ አመጣና ከተተበት። ከተተና ሞላው። እንዴት ነው ማሰሮ ሞላ አላቸው። አዎ ሞላ አሉት። አልሞላም አላቸው። ትንሽ ቆየና ጠጠር አመጣ። ጠጠር አመጣና እያዩት ጨመረው። ሲጨምረው ጠጠር ደግሞ ከውሃ ከድንጋይ ያነሰ ስለነበረ ገባ፣ ሞላው። ልጆቹን ልጆቼ ተማሪዎቼ ሆይ ሞላ ወይ አላቸው። አሁን ፈሩ። አትፍሩ አልሞላም አላቸው። ምን ቀረ አሉ። ጠጠር ሞላ፣ ወዴት ምን ቀረ ሲል እሱ ግን አሁን ቀጠለና ደቃቅ አሸዋ መጣ። ደቃቅ አሸዋን በላዩ ላይ ከተተ። ከተተና ሞላው። ከሞላ በኋላ ልጆቼ አሁን ሞላ አሉ። ልጆቹ ፈሩ መናገር። አሁን ደግሞ ሊለን የሚችልን ነገር ይኖር ይሆናል። ፈሩ መናገር፣ ዝም አሉ። አሁንም አልሞላም አላቸው። የሚገርማችሁ ነው። ውሃ መጣ። ከዚህ ቀጠለና ውሃ ሞላበት። ውሃም ደግሞ በአሸዋውም በጠጠሩም ውስጥ በድንጋዩም ውስጥ አለፈው ውሃው ሞላው። አሁንስ አላቸው። ሲላቸው ጊዜ ልጆቹ አሁንም ጸጥ አሉ። እኛ አናቅም አሉ። አይ እንዲህ ማለታችሁ ጥሩ ነው፣ ግን አሁን ሞልቷል አላቸው። ከዚህ ምንድን ነው የምንማረው አላቸው። አይ ከዚህ የምንማረው ነገር የማይሞላ መሆኑን፣ ዓለም የማይሞላ መሆኑን ነው አሉት። አይደለም አላቸው። እሱን አይደለም፣ እሱማ ሞላ፣ ይሄው እኮ ከውሃ በኋላ የሚጨመር የለም አላቸው። ግን ቢሆንላችሁ ምን መሰላችሁ ከዚህ የምንማረው? አይታችሁ ከሆነ መጀመሪያ የከተትኩት ድንጋዩን ነው፣ ትልልቁን ነው።
ከዛ ቀጥዬ ጠጠር ነው የከተትኩት። ከዛ አሸዋ፣ ከዛ ውሃ ነው። ግን ይሄንን በተገላቢጦሽ አድርጌ መጀመሪያ ላይ ውሃውን ብሞላው፣ ቀጥዬ አሸዋ ባደርግ ኖሮ፣ ቀጥዬ ጠጠር ባደርግ ኖሮ ይሄ ትልልቁ ዋና ዋና የሆነው ድንጋይ ይቀር ነበረ። ከዚህ የምንማረው ዋና በሕይወት ስትኖሩ ዋናውን እንዳታስቀሩ ነው አላቸው። ሰማችሁኝ? ምናልባት ይሄ ምሳሌ ትንሽ ምሳሌ ሆኖባችሁ ልትገምቱ ትችሉ ይሆናል። ነገር ግን በሕይወት ስንኖር ወገኖች ዋናውን እንዳናስቀር፣ በምድር ስንዳክር፣ አዎ ቤት ለመስራት ስንዳክር ጥሩ ነው፣ እግዚአብሔር ደስ ይለዋል። ስለ ትዳርና ስለ ልጆች ብቻ ስንዳክር፣ ስለ ንግድና ገንዘብ ስለማግኘት ብቻ ስንዳክር፣ ባለጸጋ ለመሆን ብቻ ስንዳክር ዋናውን እንዳናስቀር። ዋናውም እግዚአብሔር ነው። ዋናውም ስጋውን በልቶ ደሙን መጠጣት ነው ወገኖቼ። ዛሬ እንኳን አንማርም። ቤተ ክርስቲያን እኮ በቃ ተዘጋች። አያችሁ፣ በኮሮና ዘመን ተዘጋች። ስለዚህ ዋና ዋናው እንዳይቀር አያችሁ። በዚህ መሀል የተጠሩ ብዙ ሰዎች አሉ። እኛም እንዳንጠራ ዋናው እንዳይቀር። አሁን እንግዲህ ወደ ቀደመ ነገራችን ስንመለስ የተነሳሁበት ዋጋችሁን እወቁ። እግዚአብሔር መንፈስ ቅዱስ ዋጋችሁን እወቁ፣ እናንተ ክርስቲያኖች ዋጋችሁን እወቁ ይለናል። ዳግም እንደተወለደ ሰው እንደ ክርስቲያን መታወቅ ያለበት ነገር አንድ ነገር አለ። አንደኛ እንድታውቁ በተለይ ምንም ባትይዙ ወገኖች ይችን ብቻ ያዙልኝ ዛሬ። ዋጋችን ሰዎች ስለኛ የነገሩን ዋጋችን አይደለም። ቅድም ያ ሰውዬ አይ እስጢፋኖስ አለ፣ ይህንን ያህል እንደምታወቅ አላውቁም እኮ አንተን ሳይ። አዎ በእሱ አስተሳሰብ immigrant፣ ደካማ፣ ከዚህ ሀገር የመጣ ምንም አላዋቂ የምትመስል አይነት ብሎ ነው የናቀኝ። ወገኖቼ እንደ ክርስቲያን ሰዎች እናንተ እንዲህ ናችሁ እንዲህ ነው ብለን አይደለም። ዋጋችንን ሰዎች ስለኛ የነገሩን አይደለም። ዋጋችንን እኛም ስለ ራሳችን እኛ እንዲህ ነን ያልነው አይደለም ወገኖቼ። ዋጋችንን የእኛ ዋጋ እግዚአብሔር ስለኛ የተናገረው ነው። እግዚአብሔር ምን እንደተናገረ ታውቃላችሁ? እግዚአብሔር እንደዚህ አደረገ። አንድ ልጁን ላከና በመስቀል ላይ አየው፣ ለእኛ ሲል ሰቀለው። ስለዚህ በሱ ሞት ሕይወትን አገኘን። እግዚአብሔር ምን እንዳለ ታውቃላችሁ? ለእናንተ መሞት ያዋጣላል፣ ዋጋችሁ ይሄ ነው። አንድ ልጁን ልኮ እግዚአብሔር ለእኔና ለእናንተ እናንተ ታስፈልጋላችሁ፣ ታዋጣላችሁ ሲል የዛን ያህል ዋጋ ከፈለ። ዋጋችን የዛን ያህል ነው ወገኔ። ስማ፣ በትህትና ሆኜ እናገራለሁ። አባቶቼ፣ እናቶቼ፣ ዋጋችን የሱን ያህል ነው። እግዚአብሔር ዋጋችን ነው፣ ዋጋችሁ ታስፈልጋላችሁ፣ ጠፍታችሁ እንዳትቀሩ ሲል አንድ ልጁን መስቀል ላይ አዋለው። የእኛ ዋጋ የሱን ያህል ነው። አዎ ሰዎች ያሉን አይደለም። እኛ ስለ ራሳችን እኔ አልረባም ያልነው አይደለም። አዎ በመሰረቱ ዋጋችንን ለማወቅ ወገኖቼ የእኛን ዋጋ ለማወቅ ማንነታችንን እንወቅ እስቲ። ማንን እኛ እንደ ክርስቲያን? ይሄ ነው እንግዲህ ወደ መቀደመ ወደ መሰረታዊ ትምህርት እንመለስ፣ ወደ ሀሁ እንመለስ። ወድቀናል እንደ ክርስቲያን። ክርስቲያን ሆነን ይሄ ሁሉ ዛሬ ባልሸተተ ነበረ በእኛ በሀገራችን የምንሰማው። አዎ ብዙዎቻችን ጉዳዩን ሌሎች ላይ ለከን እኛ ከደሙ ነፃ ነን ብለናል። ይሄ ሁሉ ሲተከል 30 ዓመት 50 ዓመት ሲተከል ወገኖች አብረን ነበርን እኛ። ስታብብ አዎ ክፍልፍሉ ሲበዛ አብረን ነበርን። አሁን ግን ነፃ ነን እኛ። አዎ ሌሎች ላይ ነው የምናስቀምጠው። ዋጋችንን ለማወቅ ወገኖች ማንነታችን ማወቅ አስፈላጊ ነው። ለዚህ ነው ወደ ቀደመው ነገር let us come back to the basics ያልኩት። Basic ወደ ሆነ ነገር ወደ መጀመሪያ ትምህርት ቅዱስ ጳውሎስም ይላል ወደ መጀመሪያ ትምህርት እንመለስ። ሲታይ አጥንት መጋጥ የምንችል አይመስልም። አሁን ያለንበት ሁኔታ ሰው ያለ ይመስላል። በሀገራችን አሁን ስታዩ ሽማግሌ ያለ አባት ያለ ይመስላል። አባቶቻችን ድሮ በመስቀላቸው ብፁዓን አባቶች በመስቀላቸው ምድርንና ሰማይን ለጉመው ጠላትን ጭምር ስንት የሰሩ ናቸው። ዛሬ ግን ወገኖቻችን መስቀል ቢያሳዩቸው እንኳን አይፈሩም ባለስልጣናት። ወደ ፖለቲካው ልሄድ ፈልጌ አይደለም፣ ግን እወቁ፣ እኛ የራሳችን ተጠያቂነት አለን። ስለዚህ ዋጋችንን ለማወቅ ማንነታችንን እንወቅ። ቅዱስ ጴጥሮስ እንደዚህ ይላል። ይህችን ጥቅስ ብቻ ነው ለእናንተ ምሰጣችሁ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ሄዳችሁ አንብቡት። እኛ እኮ እንደ ክርስቲያን ይላል ቅዱስ ጴጥሮስ፣ እኛ ማንን ለሚለው እኛ እኮ የእግዚአብሔር ምርጦች ነን ይላል። የእግዚአብሔር ምርጥ ዋጋው ስንት ይሆን? እና እኛ እኮ የተመረጠ ትውልድ ከጨለማው ዓለም በሚደነቅ አሰራሩ ልጆቹ እንሆን ዘንድ ወደ ብርሃን የተጠራን የብርሃን ልጆች ነን ይላል። የብርሃን ልጆች ዋጋቸው ስንት ይሆን? ዋጋችንን እወቁ። አዎ እኛ እኮ ይላል ቅዱስ ጴጥሮስ፣ እኛ እኮ የንጉሥ የእግዚአብሔር ልጆች ነን አለ። የማ ልጆች? የንጉሥ የእግዚአብሔር ልጆች።
የንጉሥ ልጅ ዋጋው ስንት ይሆን ወገኖቼ? ዋጋችሁን እወቁ። የዚህ የምድራዊ ንጉሥ አይደለም። የምድራዊ ንጉሥ ዋጋው መቼም ቀላል አይደለም። አዎ፣ የንጉሥ ኃይለ ሥላሴ ልጆች ምን ያህል እንደሆነ ዋጋቸው፣ የንግሥት ኤልሳቤት ዛሬ ያለችዋ የእሷ ቤተሰብ የእነሱ ዋጋ ምን ያህል ይሆን? ይሄ ምድራዊ ነው። እኔና እናንተ ግን የንጉሱ የእግዚአብሔር የእሱ ልጆች ነን። ዋጋችን ምን ያህል ይሆን? ስንት ሚሊዮን፣ ስንት ቢሊዮን፣ ስንት ትሪሊዮን ይሆን ዋጋችን? ዋጋችሁን እወቁ። ቅዱስ ጴጥሮስ የንጉሥ የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ቤተሰቦች ነን አለ። አዎ፣ እኛ እኮ የእግዚአብሔር ቤተሰብ ዋጋው ስንት ይሆን እባካችሁ? አይደለም የእግዚአብሔር ቤተሰብ ትልቅ ባለስልጣን የትራምፕ ቤተሰብ ሲባል ዋጋቸው ምን እንዲያህል ትገምታላችሁ? በወረደ ዋጋ አይደለም የሚሰሩት የሚቀጠሩት። እኛም ቢሆን ከትምህርት ቤት ስንወጣ፣ እዚህ ሀገር ትምህርት ቤት ሄድንም ኢትዮጵያም ይሄን ሰዎች 12ኛ ክፍል የጨረሰው ዋጋው ዩኒቨርሲቲ ከጨረሰው፣ ዲፕሎማ ካለው፣ bachelor degree ካለው፣ ማስተርስ ካለው፣ PhD ካለው እኩል አይደለም። ዋጋው እኩል አይደለም። የPhD ው ከማስተርሱ ይበልጣል። የማስተርሱ ከBA ይበልጣል። ዋጋው ይበልጣል። አሁን ጥያቄው እንደ ክርስቲያን ዋጋችን ምን ያህል ነው ወገኖች? ቅዱስ ጴጥሮስ እኛ እኮ የእግዚአብሔር ምርጦች ነን፣ የተመረጠ ትውልድ ነን፣ የንጉሥ የእግዚአብሔር ልጆች ነን፣ የእግዚአብሔር ቤተሰቦች ነን፣ እኛ የእግዚአብሔር እንቁዎች ነን ይለናል። ሰማችሁኝ እባካችሁ? እኛ የእግዚአብሔር እንቁ፣ በእግዚአብሔር ጣት ላይ ያለ እንቁ ምን ያህል የሆነ የእግዚአብሔር እንቁ ዋጋ? እኛ የእግዚአብሔር እንቁዎች ነን፣ የእግዚአብሔር አልማዞች ነን፣ የእግዚአብሔር ወርቆች ነን ይለናል። እኛ እኮ ይላል ቅዱስ ጴጥሮስ በዚያ እኛ እኮ የንጉሥ ካህናት ነን ይለናል። ሰማችሁ ባካችሁ? እኛ እኮ የእግዚአብሔር የንጉሱ የእግዚአብሔር ካህናት ነን አለ። ክርስቲያን እንደ ክርስቲያን እግዚአብሔር ሲጠራን በሰማይ ካህናት ሆነን እንድናገለግለው ነው። አደለም በሰማይ በምድር ላይ ያሉ አባቶቼ ካህናት ዋጋቸው ምን ያህል እንደሆነ ታውቃላችሁ። አያችሁ፣ እኛ ግን የንጉሱ የእግዚአብሔር የንጉስ ካህናት ነን። አዎ፣ የነገስታት ንጉስ ካህን ካህን ዋጋው ምን ያህል ይሆን ወገኖቼ? አዎ፣ እንደዚህ ይላል አንደኛ ጴጥሮስ ከምዕራፍ 2 ሙሉ ላንብበው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ስለዚህ እኛ ማነን? የተመረጥን ትውልድ፣ የንጉሥ ካህናት፣ ለመንግስቱ የተለየን ሕዝብ ነን። ዋጋችን ምን ያህል ነው ወገኖች? ይህን ያህል ነን። እኛ ግን ወደቅንና ታች ወደቅንና ዛሬ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ሲዳማ ነኝ፣ እኔ ሱማሌ ነኝ አለ ክርስቲያን ወድቆ። አዎ፣ ሰማያዊ ዘር የማይበሰብሰው የክርስቶስን ዘር ረሳና ሰው ምድራዊ ዘሩን አዎ ያንን ሆነ። ለዚህ ነው ወደ መጀመሪያ ትምህርት የተመለስነው ወገኖቼ። ስለዚህ ጥያቄው የተመረጠ የእግዚአብሔር ሰው ዋጋው ምን ያህል ነው? የንጉሥ ልጅ ዋጋው ምን ያህል ነው ወገኖቼ? የልዑል እግዚአብሔር ቤተሰብ ዋጋው ምን ያህል ነው? የእግዚአብሔር እንቁ፣ የእግዚአብሔር ጣት ላይ የሚቀመጥ እንቁ ዋጋው ምን ያህል? እኛ ያንን አያችሁ፣ ዋጋውን እናንተ ተምኑ እንግዲህ ተመልከቱ። ዋጋችሁን እወቁ የተባልነው ይሄን ነው። ዋጋችን ያን ያህል ነው። አዎ ዋጋችን እኛ ያሰብነው አይደለም። አዎ ዋጋችን ሌሎች ስለኛ የነገሩን አይደለም። የእኛ ዋጋ ግን እግዚአብሔር ስለኛ የተመነው ነው። አንድ ልጁን ላከና እሱ ሞተልን፣ የእናንተ ግን ይሄንን ያህል ናችሁ አለን። ዋጋችን የዚያን ያህል ነው። ዋጋችንን ለማወቅ መጀመሪያ ወገኖቼ እኛን ዋጋ ለማወቅ የተከፈለብንን ዋጋ ማወቅ ያስፈልጋል። የእኛን ዋጋ ለማወቅ ስንት ነው የተከፈለብን? ስለ ክርስቶስ ደም ሲናገር ቅዱስ ጴጥሮስ እናንተ እኮ የተገዛችሁበት ዋጋችሁ አለ። እናንተ እኮ በብር አልተገዛችሁም፣ በወርቅ አልተገዛችሁም፣ በአልማዝ አልተገኛችሁም፣ ንጹሕ በሆነ በክርስቶስ ደም ተገዛችሁ ይለናል። ዋጋችን የዛን ያህል ነው። ክርስቲያኖች ዋጋችን እንደዚህ ሆኖ እኛ ሰማያዊ ሆነን በምድር ላይ ግን እኛ አማሮች፣ እኛ ጉራጌዎች፣ እኛ ኦሮሞዎች ብለን ካልን እንደኛ የሚታዘንለት ሰው የለም። የእግዚአብሔር ልጆች ሆነን ሳለን የእግዚአብሔር ዘሮች ከአንዱ ከክርስቶስ ከማይበሰብሰው ዘር ተወልደን ሳለን ምድራዊ ዘርን ከቆጠርን ያለ እግዚአብሔር ስድብ ነው ወገኖቼ። ዛሬ አስቡ፣ አስቡ።
በ website ላይ ወጥተን፣ በፌስቡክ ላይ ወጥተን፣ አይደለም ሰው ስለተናገረው፣ አይደለም ስለጻፈው፣ አይደለም ስላደረገው፣ በእግዚአብሔር ፊት አዎ ስላሰበው መልስ ይሰጣል ይላል። እንሰጣለን። ይህንን አዎ ንስሐ ባንገባ እንሰጣለን። ላስፈራራችሁ አይደለም። Let us come back to the basic። ለዛ ብዬ ነው ነገሬን እጠቀልለዋለሁ። አንድ ነገር ልበላችሁና ትምህርቴን ልጨርስ። በህይወት ስንኖር እጅግ ጠቃሚና ትልቁ ነገር ምንድን ነው ወገኖች? በህይወታችን ትልቁ ነገር ምንድን ነው? አዎ ጊዜ ልንሰጠው የሚገባ፣ ከሁሉ ልናስቀድም የሚገባ፣ በ priority list ኣችን፣ በቅደም ተከተል list ኣችን የመጀመሪያ ሊሆን የሚገባው ነገር ምንድን ነው? እንዳትረሱ፣ ህይወት አጭር ነው። መጽሐፍ ቅዱስ ህይወትን ምን ይለዋል? አዎ፣ በዛ በያዕቆብ ምዕራፍ 4 ላይ ህይወት እኮ እንደ ጤዛ ነው ይላል። ጠዋት ታይቶ አዎ፣ እንደ ጤዛ ነው። ህይወት እኮ እንደ ጥላ ነው ይላል። ሰው እኮ እንደ ጥላ ነው፣ እናልፋለን። ትልልቆቹ እኮ አለፉ፣ ያላቸው እኮ አለፉ። ወገኖቼ፣ ብንወድም ብንጠላም እናልፋለን። ስለዚህ በአጭር ምድራዊ ህይወታችን ውስጥ ትልቁን ስፍራ የምትሰጡት ምንድን ነው? እግዚአብሔር መንፈስ ቅዱስ ዛሬ የሚጠይቅ እሱ ነው። ለእናንተ በህይወታችሁ ትልቁ ነገር ምንድን ነው? ሀብት ንብረት ማፍራት? እግዚአብሔር ችግር የለበትም፣ ደስ ይለዋል። ሀብት ንብረት ብናፈራ፣ ባለጸጋ ብንሆን። እነ አብርሃም ባለጸጎች ነበሩ። ልጆች ወልዶ መልካም ትዳር መኖር እግዚአብሔር ደስ ይለዋል። በዚህም ችግር የለውም። የተዋጣለት professional ባለሙያ መሆን እግዚአብሔር ደስ ይለዋል። Lawyers ብንሆን፣ bankers ብንሆን፣ accountant ብንሆን እግዚአብሔር ደስ ይለዋል። ችግር የለውም። ይህ ሁሉ መልካም ነው ወገኖቼ። ግን እንዳንረሳ ትልቁን ነገር፣ ዋናውን ነገር፣ እግዚአብሔር ዋና ነው። አዎ፣ የዘላለም ህይወት ወገኖቼ ዋና ነው። አዎ፣ በዚች ምድር ላይ ስንኖር የመጣ ነው። በዚች ምድር ላይ አዳም ሆይ እዚያ አስቀምጥሃለሁ፣ ምድርን አበጃጃት አለው። የዘላለምን ስራ ስራ ሲለው ነው። ስለዚህ ወገኖቼ ከሁሉ የላቀ ምንድን ነው? እጅግ የሚጠቅም ነገር ምንድን ነው ብለን ብንል ለክርስቶስ የተሰራ፣ ለዘላለም የተሰራ ስራ እጅግ ይልቃል። ይችን ያዙልኝ። ከሁሉ የበለጠ መልካም ነው። በዚህ ምድር ላይ ብዙ ስራዎችን ብንሰራ መልካም ነው። እኔ ከአባቶቼ ካህናት ጋር አንድ ምሳሌ ልንገራችሁ። እኔ ምሳሌ እወዳለሁ። ከአባቶቼ ካህናት ጋር እንደዚህ ሰዎች በመጨረሻ 24 ሰዓት ሲቀራቸው በሆስፒታልም ይሁን በቤታቸው እንሄዳለን ለጸሎት። የታዘብኩትን ነው የምነግራችሁ። በነገር ነው የምማረው እኔ። ታዲያ ብዙ ጊዜ የደነቀኝ ነገር በጣም 24 ሰዓት ቀራቸው የሚባሉ ሰዎች፣ ሊሞቱ 24 ሰዓት ቀራቸው የሚባሉ ሰዎች አስተውላችሁ ታውቃላችሁ? Just 24 hour ቀርቷቸዋል የሚባሉ ሰዎች፣ clinically በቃ ልትሞቱ 24 ሰዓት። እኔ ያየሁት ነገር ለጸሎት ምናምን ሄደን እነዚህ 24 ሰዓት የቀራቸው ሰዎች የሚያደርጉት ነገር ሁለት ነገር አየሁ። አንደኛ አይታችሁ ከሆነ እነዚህ 20 ጊዜ የተማሩ ቢሆኑ፣ ምን ትልቅ ባለስልጣን ቢሆኑ፣ ምን ባለጸጋ ሀብታም ቢሆኑ፣ 24 ሰዓት ሲቀራቸው እባካችሁ ያንን ትምህርት የተማርኩ ያ PhD ዲግሪን፣ ማስተርስ ዲግሪን እስቲ አምጡና እዚህ ጋር እስቲ ቁጭ አድርጉት አይሉም። በቃ አይሉም። ይሄ ብቻ አይደለም። ኮሎኔል ጀነራል ቢሆኑ እባካችሁ ያን ማዕረጌን አምጡት እዚች ጋር እስቲ ቁጭ ቁጭ አድርጉልኝ ከጎኔ መሄዴ ነው 24 ሰዓት ቀረኝ አይሉም። ወይም ደግሞ ሀብታም ቢሆኑ እስቲ ረብጣ መቶ መቶውን የታሰረውን አምጡና እዚች ጋር ደርደር ደርደር አድርጉ አይሉም። እነዚህ ሁሉ ለካ ሁለተኛና ሶስተኛ ናቸው። እኔ ያየሁትን ነገር ልንገራችሁ። ሰው 24 ሰዓት ሲቀር ምን እንደሚያደርግ ታውቃላችሁ? አንደኛ ጭንቅላቱ ወደታች እንደዚህ ያደርጋል። ብዙ ማውራት አይፈልግም። አንድም ንስሐ ነው፣ ልብ መሰበር ነው። ለካ ይሄ ነው ዓለም ያደርጋሉ። ጭንቅላታቸውን ይደፋሉ። ጭንቅላታቸውን ወደ ታች፣ ልባቸውን ደግሞ ወደ ሰራዊት ጌታ ወደ እግዚአብሔር ከፍ ያደርጉታል። አዎ፣ የማያምኑ ሰዎች እንኳን ሲጸልዩ ነው አይቻለሁ። አያምኑም የተባሉ ሰዎች በመጨረሻ ሰዓት ላይ አንድ ይሄ ነው። ስለዚህ በመጨረሻ ሰዓት ላይ ሰዎች እግዚአብሔርን ይፈልጋሉ 24 ሰዓት ሲቀራቸው። ይሄ ብቻ አይደለም። በመጨረሻ ሰዓት ማዕረጋቸው አይደለም፣ ገንዘባቸው አይደለም፣ ዲግሪያቸው አይከባቸውም። የሚከባቸው በጣም የሚወዷት ባለቤታቸው፣ በጣም የሚወዱት ልጆቻቸው ናቸው። ወገኖች፣ ከዚህ ውስጥ ምን እንደተማርኩ ታውቃላችሁ? በሞት ቀን ይሄ የሚሆን ከሆነ በሕይወት ሳለን ዛሬ ለምን ይሄንን አናደርግም? እግዚአብሔርን ለምን አንወደውም ዛሬ? ቤተሰቦቻችን፣ ባልንጀሮቻችንን ዛሬ ለምን አንወዳቸውም? ይህንን የተማርኩት። አንድ የመጨረሻ ነገር ልበላችሁና ትምህርቴን ልጠቅልል። በህይወት ስንኖር ትልቁ ነገር ምንድን ነው ስላልኩ ነው። በህይወት ስንኖር ወገኖቼ ትልቁ ነገር ከእግዚአብሔር ጋር መኖር ነው። እግዚአብሔርን መውደድ ነው።
ወንድምን ባልንጀራን እንደ ራስ አድርጎ መውደድ ነው። ቤተሰብን መውደድ ነው። አዎ፣ የክርስቶስ ሐሳብ የክርስቶስን ሞት ይዞ መሄድ ነው። የዘላለምን ሕይወት መኖር ነው። አዎ፣ መሞከር ነው። መውደቅ መነሳት ነው። እንደ ቅዱስ ያሬድ ያን ያደረገው። ስለዚህ ወገኖች፣ በሕይወት ስንኖር ትልቁ የሚጠቅመው ነገር የእግዚአብሔርን ስራ መስራት ነው። ለእግዚአብሔር የተሰራ ስራ ለዘላለም ይኖራል። በምድር ላይ የሰራናቸው ስራ እዚሁ ይቀራሉ። ለእግዚአብሔር የተሰራ ስራ ለዘላለም ይኖራል። ሰማችሁኝ? ስለዚህ በሕይወት ስንኖር አንደኛ ሊሆን የሚገባው ምንድን ነው ብላችሁ ብትጠይቁኝ፣ አዎ፣ የእግዚአብሔርን ስራ መስራት፣ እግዚአብሔርን መያዝ፣ በፍቅር ሕይወት መመላለስ፣ የእግዚአብሔርን ሕይወት ስራ መስራት ነው። ስለዚህ ወገኖቼ ትምህርቴን አጠቃልላለሁ። ይህንን አሁን እንግዲህ ዛሬ የተነሳ ነው የተማርነው እግዚአብሔር ዋጋችሁን እወቁ፣ ዋጋችሁ ምንድን ነው እንደ ክርስቲያን ብሎ ነው የተናገረው። ዋጋችን ምን ያህል ነው ብለን አነሳን። አዎ፣ ሰዎች ስለኛ የነገሩን አይደለም፣ እኛም ስለ ራሳችን የገመት ሳይሆን እግዚአብሔር ስለኛ የተናገረ ነው። እግዚአብሔር አንድ ልጁን ሰቅሎ ዋጋችሁ ይህን ያህል ነው አለ። በብር በእንቁ የማይተመን ዋጋችሁ ይህን ያህል ነው፣ ይህን ያህል ታዋጣላችሁ፣ ይህን ያህል ታስፈልጉኛላችሁ ሲል የራሱን ልጅ ከፈለ። ዋጋችን የዛን ያህል ነው። ስለዚህ በሕይወት ስንኖር ከእግዚአብሔር ጋር መኖር ትልቅ ነገር ነው ወገኖች፣ የአጋጣሚ ጉዳይ አይደለም። ምን እናድርግ? ትምህርቴን ጨረስኩ። ምን እናድርግ? እንግዲህ የተማርነው እዚህ ጋር እንደ ክርስቲያን ዋጋችን ማወቅ እጅግ አስፈላጊ እንደሆነ፣ ዋጋችንን ማወቅ በዚህ ምድር እንዴት መኖር እንዳለብን እንደሚያስረዳን። አዎ፣ ዋጋችን ቅድም እንዳልኩት ሰዎች የሚሉን አይደለም፣ እኛም የምንገምተው አይደለም፣ እግዚአብሔር ያለው ነው። እኛ ስለ ዋጋችን እኛ ማነን ብለን ስንጠይቅ እኛ የተመረጡ ሕዝቦች፣ የእግዚአብሔር ቤተሰቦች፣ የንጉሥ ልጆች፣ የእግዚአብሔር እንቁዎች ነን፣ ዋጋችን የእሱ ያህል ነው ብለናል። በሕይወት ስንኖር ደግሞ እጅግ የሚጠቅመው ምንድን ነው ብለን ብንል ከእግዚአብሔር ጋር መኖር፣ የእግዚአብሔርን ስራ መኖር፣ በሕይወታችን በቤታችን እግዚአብሔር እንዲነግስ ምን እናድርግ? ጨረስኩ። ምን እናድርግ? አንደኛ ሶስት ነገር፣ እንደ ክርስቲያን ዋጋችንን ጠንቅቀን እንወቅ። እንደ ክርስቲያን ዋጋችንን ጠንቅቀን እንወቅ፣ እንደ ዋጋችን እንኑር። አለበለዚያ የክርስቶስን የተከፈለውን ዋጋ፣ እግዚአብሔር አብ የከፈለውን ዋጋ፣ በልጁ ልጁን ልኮ የከፈለውን ዋጋ ከንቱ እንዳናደርገው እንደ ክርስቲያን ዋጋችንን ጠንቅቀን እንወቅ። ምን እናድርግ? እንደ እግዚአብሔር ምርጦች፣ እንደ ንጉሥ ልጆች፣ እንደ እግዚአብሔር ቤተሰቦች፣ እንደ ክርስቶስ ካህናት እንኑር። አዎ እንኑር። እንደዛ ካህናት እንደፈለጉ አይኖሩም። ንጉሳውያን ቤተሰብ ዝም ብሎ እንደፈለጉ እንትን አለ፣ ጥንቃቄ አለው። እንደዛ እንኑር። የዚህ የንጉሳውያን ቤተሰቦች የትልቁ ልጅ Prince ቻርልስ ልጅ ትልቁ ዊሊያምስ፣ የእሱ የመጀመሪያ ሚስቱን ሲያገባ፣ ኬትን ሲያገባት፣ ስለ ኬት ሳነብ አንድ ታሪክ፣ ኬት የተማረችው ከዚህ ከ architect engineering ነው፣ እንደዚህ አይነት ነገር ትምህርት ነው ዞሮ ዞሮ። እና ይቺ ልጅ ግን ወደ ቤተ መንግስት ሲያመጧት አንድ United Nation ውስጥ የሚሰራ ሰው ተቀጥሮ ለ2 ዓመት አስተምሯታል። ለምን? ንግስት ልትሆን ነው። ቤተ መንግስቱ እንደዛ አይደለም፣ እንደ ቀደም አይደለም። የንጉሳውያን ቤተሰብ እንድትሆን 2 ዓመት ሙሉ ስለ ንጉሳውያን ትማራለች፣ ስለ ቤተ መንግስት ነገር ተማረች የሚል article አነበብኩ፣ ጽሁፍ አነበብኩ። ወገኖቼ ኬት የዚህ ምድር ነው፣ እነ ዊሊያምስ የዚህ ምድር ነው። አያችሁ፣ እኛ ግን ወገኖቼ የንጉሱ የእግዚአብሔር የሰማይ ነን። ስለዚህ ምን ያህል ታዲያ እኛ ጥንቃቄ ያስፈልገናል። ባጭሩ በዚህ ምድር ላይ ስንኖር ትልቁና የሚጠቅመው እግዚአብሔርን መያዝ፣ አዎ በዚህ አጭር እድሜያችን የዘላለም ስራን እየሰራን የክርስቶስን ስራ እየሰራን መኖር ነው። የእግዚአብሔር ቸርነት፣ የቅዱሳን በረከታቸው፣ የእናታችን የወላዲተ አምላክ በረከቷ፣ ረድኤቷ፣ ቃል ኪዳኗ፣ አማላጅነቷ በሁላችን ላይ አድሮ ለዘላለሙ ይኑር። እግዚአብሔር አምላክ ስለነበረን ሰዓት ሁሉ የተመሰገነ ይሁን። አሜን።